የተከበራችሁ ተመልካቾቻችንና አድማጮቻችን፣ ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት አሁንም በህዝባዊ አሻጥር ላይ ነው። ግን በተለይ ደግሞ ለመንግስት መስሪያ ቤቶችና ድርጅቶች secretary typist ኦች፣ secretary ና copy typist ኦች ነው። በአጠቃላይ በጽህፈት ስራ ላይ ላሉ ወገኖቻችን የቀረበ ጥሪም አድርጋችሁ መውሰድ ይቻላል። እና ሁልጊዜ ባይሆንም እንኳን በአብዛኛው በ secretarial ስራ ላይ ያሉት ወገኖቻችን ሴቶች በመሆናቸው በሴት ስም እንድጠራ ፍቀዱልኝ። ግን ሁሉም ነው ማለት አይደለም። ወንዶችም እንዳሉ አውቃለሁ። በአጠቃላይ ደግሞ በጾታም መገለጽ ያልነበረበት ነገር ነው። ነገር ግን ብዙዎቹ ሴቶች ስለሆኑ በሴት መጥራቱም የበለጠ አክብሮትም አለው ብዬ እገምታለሁ። እና በዚህ ምክንያት በሴት ነው የምጠቀምበት። በመጀመሪያ ደረጃ ከዚህ በፊት የገለጽኩትም ቢሆንም እንኳን ደግሞ መግለጽ ያስፈልጋል። በዚህ ጊዜ ውስጥ ምንድን ነው የህዝባዊ አሻጥር የሚለውን ነገር የሚለው ነው። ምክንያቱም ደጋግሜ እንደማነሳው አሻጥር የሚለው ቃል ለአንዳንድ ሰዎች ይጎረብጣቸዋል፣ ጥሩ ስሜት አይሰጣቸውም። ነገር ግን ህዝባዊ አሻጥር የሚለው የእንግሊዝኛው የ civic sabotage የሚለውን ነው። ተገቢነት ያለው፣ ተቀባይነት ያለው፣ ከስነ ምግባር አንጻር ጥሩ የሚባል አይነት የአሻጥር ስራ ማለት ነው። የአሻጥር ስራዎች ሁሉ መጥፎዎች አይደሉም። ጥሩ አሻጥሮች አሉ፣ መጥፎ አሻጥሮች አሉ። ጥሩ አሻጥር ጥሩ የሚባለው አንደኛ በመጥፎ ስርዓት ላይ ወይም በመጥፎ ሰው ላይ ወይም በመጥፎ ድርጅት ላይ ሲደረግ ነው። በመጀመሪያ ደረጃ እንግዲህ በማን ላይ ነው አሻጥር የሚደረገው ነው። አሻጥር የተደረገው በግፈኛ ላይ፣ በጉልበተኛ ላይ፣ በአጥቂ ላይ ከሆነ ጥሩ ነው። አሻጥር የሚደረገው በድሃ ላይ፣ በተበዳይ ላይ እና በተጠቂ ላይ ከሆነ ነው ተቀባይነት የሌለው እንጂ በአጥቂ ላይ ከሆነ ግን ተቀባይነት አለው። ራሱ የትግል አይነት ነው። እና ማናቸውም ግፈኛ ስርዓቶች ለመቋቋም ከምናደርግባቸው ነገሮች አንዱ ከፊት ለፊት በማጥቃት ብቻ ሳይሆን ከጀርባ ማጥቃት ያለበት ነገር ነው። ሁል ጊዜ ያለ ነገር ስለዚህ ተቀባይነት ያለው ነው። ሁለተኛው ደግሞ ለምንድን ነው አሻጥር የሚደረገው ነው። አሻጥር የሚደረገው ለራስ ጥቅም ሲሆን፣ አሁን ለምሳሌ ነጋዴዎች በንግድ ላይ ያሉ ወይም የተለመደ ነገር ነው፣ የነጋዴዎች አሻጥር ይባላል። ለራሳቸው ለግል ጥቅም የሚያደርጉት ከሆነ መጥፎ ነው። ነገር ግን ለሕዝብ ጥቅም የሚደረግ ከሆነ ግን፣ ለምሳሌ አንድ ግፈኛ ስርዓት ሰውን ለመግደል ጥይት በሚሰራበት ጊዜ ጥይቱ እንዳይተኮስ የሚያደርግ፣ ተተኩሶ ሰውን በመግደል ፋንታ እንዳይገድል ቢያደርግ ጽድቅ ነው። ስለዚህ የሚደረገው ነገር ለማን ነው የሚደረገው? ለግል ጥቅም ነው ወይስ ለሕዝብ ጥቅም ነው? ለሕዝብ ጥቅም፣ ለሀገር ጥቅም፣ ለትውልድ ጥቅም የሚደረግ ነገር ከሆነ ተቀባይነት ያለው ነው። የሚደረገው በግፈኛ ላይ፣ በበደለኛ ላይ፣ በጉልበተኛ ላይ የሚደረግ ከሆነ ተቀባይነት ያለው ነው። ስለዚህ ከዚህ አንጻር ነው አሁን ይህንን የማቀርበው። የህወሓት አገዛዝ፣ የኢህአዴግ አገዛዝ ኢትዮጵያ ውስጥ ግፈኛ ነው፣ ዘረኛ ነው፣ በዳይ ነው። እና በዚህ ይሄን አገዛዝ ለማዳከም የሚደረጉ አሻጥሮች ተቀባይነት አላቸው። ምክንያቱም የሚደረጉት በግፈኛ ስርዓት ነው። ልክ ጣሊያን ኢትዮጵያን በወረራት ጊዜ በጣሊያን ላይ የሚደረጉ አሻጥሮች ተቀባይነት እንደነበራቸው ሁሉ አሁንም በህወሓት ኢህአዴግ አገዛዝ ላይ የሚደረጉ አሻጥሮች ተቀባይነት ያላቸው እና መልካም የሆኑ፣ በዚህ ልንኮራባቸው የሚገቡ ናቸው። እና መልካም ዜጎች ሊያደርጓቸው ከሚገቡ ነገሮች አንዱ ከዚህ ስርዓት ጋር መተባበር ሳይሆን ይሄንን ስርዓት ማዳከም ነው። ስለዚህ ይሄ ስርዓት የሚዳከምባቸው መንገዶችን መፈለግ እጅግ በጣም ተቀባይነት ያለው እና የተቀደሰ የሚያጸድቅ፣ በህብረተሰቡ ውስጥ የሚያስከብር ስራ ነው። እና በዚህ አንጻር በተለይም በጽህፈት ስራ ላይ የተሰማሩ ወገኖቻችን እንዴት አድርገው ነው ሊሳተፉ የሚችሉት? አንዳንድ ሰዎች ይጠይቃሉ። በትግሉ መሳተፍ እፈልጋለሁ፣ ነገር ግን እኔ በረሃ ወጥቼ ትግል ውስጥ መግባት አልችልም በተለያየ ምክንያት፣ በሌሎችም ውስጥ መሳተፍ ችግር አለብኝ እና እንዴት ልርዳ ይላል። ማንም ሰው የስራ ቦታውን ሳይለቅ ትግሉን የሚረዳባቸው መንገዶች አሉ። ከእነዚህ ነገሮች ውስጥ አንዳንዶቹ እነዚህ አሁን የምጠቅሳቸው የአሻጥር ስራዎች ነው። ለምሳሌ ያህል በጽህፈት ስራ ላይ የተሰማሩ ወገኖቻችን የሚያደርጓቸው በርካታ ነገሮች አሉ። ይሄንን በሁለት ከፍላቸዋለሁ። አንደኛው ታታሪ በመምሰል የሚደረጉ የአሻጥር ስራዎች፣ ሁለተኛ ነገር ደግሞ በመለገም የሚደረጉ ስራዎች ናቸው። ታታሪ መስሎ በመታየትም የሚደረጉ የአሻጥር ስራዎች ይኖራሉ፣ ወይም ደግሞ በመለገም የሚደረጉ እና በየተራ ይገልጻቸዋሉ። ግን እነማንን ነው በሀሳቤ ውስጥ ያሉት? ይህንን የዛሬውን የማቀርበው ሳስብ አንደኛ ይሄ በ executive secretary ደረጃ ላይ ያሉ ወይም በ secretary typist ነት ወይም በ copy typist ነት የስራ መደብ ላይ ተቀጥረው የሚገኙ ወገኖችን እያሰብኩ ነው ያለሁት። እነዚህ ኢትዮጵያውያን የሚገኙበት ስራ ላይ ስራቸውን ሳይለቁ ወይም እነዚህን ወገኖችን ራሱ ቀጥታ ብናገር የያዛችሁትን ስራ ሳትለቁ የምታረጓቸውን ነገሮችን ነው ለመግለጽ የምወደው። እና ቅድም እንዳልኩት ሁለት መንገዶች አሉ። አንደኛው ታታሪ መምሰል፣ ሁለተኛው መለገም ነው። በመጀመሪያ ታታሪ መምሰል፣ ታታሪ ታማኝና ታታሪ ሰራተኛ መምሰል የሚከተሉት ጥቅሞች አሉት። እንግዲህ አንድ እዚህ ጋር በስዕሉ ላይ የምናያት ሴት አለች። በጣም ብዙ ስራዎችን እንትን ብላ ከምራ በጣም ታታሪ ሰራተኛ ለመምሰል በአንድ እጇ ቴሌፎን፣ በሌላ ሁለት ቴሌፎኖች፣ አንድ እጇ አንድ ጆሮዋ በአንድ እጇ ይዛ ታታሪ ሰራተኛ ለመምሰል የምትጥር ሴት እናያለን። እና እንዲህ አይነት መምሰል ሆና አይደለም፣ ታታሪ ሰራተኛ በመምሰል የሚደረጉ የአሻጥር ስራዎች አሉ። እና ለነዚህ የሚያስገኟቸው ጥቅሞች የሚከተሉት አንድ አራት ነገሮችን ጠቅሳለሁ። በመጀመሪያ ደረጃ ታታሪ መምሰል እና መምሰልሽ እና ታታሪነትሽ በአለቃሽ ክብርና ሞገስ ያሰጥሻል። በዚህ ምክንያት አንድ ጥቅም ልናየው እንችላለን። ከቅርብ አለቃሽ ሞገስን ማግኘት የቅርብ አለቃሽን ብቻ ሳይሆን የሌሎች የስራ ኃላፊዎችን እና የአለቆችሽን አለቆችን ሚስጥር ለማወቅ እድል ይሰጥሻል። እና አንዱ ታታሪ መስሎ መታየት በተለይ የህወሓት ባለስልጣኖች ውስጥ የሚሰሩ secretary typist ኦች ታታሪ ሰራተኛ መምሰላቸው የበለጠ ቅርበት እንዲኖራቸው፣ ሚስጥር እንዲያውቁ ያደርጋቸዋል። የሚያውቁት ሚስጥር ደግሞ የአለቆቻቸውን ብቻ ሳይሆን የአለቆቻቸው አለቆችንም ወይም የአለቆቻቸው ጓደኞችንም ሚስጥር የማወቅ እድል ይሰጣቸዋል። በዚህ ምክንያት በታይፒስቶች እና በ secretary typist ኦች የሚታወቁ ነገሮች በጣም በርካታ ናቸው። እና በርካታ ሚስጥር በእነዚህ አካባቢዎች ውስጥ እንደሚዘዋወሩ መገመት ይቻላል። ሶስተኛው ለአደጋው የመጋለጥ እድል አነስተኛ ነው። ታታሪ ሰራተኛ፣ ታማኝ ሰራተኛ መምሰል አደጋን ይቀንሳል። እና አራተኛው ደግሞ የደረጃ እድገትም የማግኘት እድል ከፍተኛ ነው። እና እንዲያውም ታታሪ ሰራተኛ ነሽ ተብላ ተጨማሪ እድገት የማግኘት እድል አላት። ሆኖም ግን ታታሪና ታማኝ ሰራተኛ መምሰል የሚከተሉት ጉዳቶችም አሉት። አንደኛው ጉዳት በህዝብ ዓይን የወያኔ ታማኝ ሎሌ መሆን አሳፋሪ ነው እና ህሊናን ይረብሻል። በእውነቱ በአሁኑ ጊዜ የወያኔ አገልጋይ መሆን ያህል በህብረተሰቡ ውስጥ የሚያስጠላ ነገር ያለ አይመስለኝም። ብዙዎቹ የኢህአደግ አባላት የዚህ ሰለባ ናቸው። በቃ በየሄዱበት ነፃነቱን የማይሰማቸው፣ የሚያሸማቅቃቸው፣ ራሳቸውም ያፍሩበታል፣ ሌላም ሰው እንትን ይልባቸዋል። እና አንገታቸውን ቀና አድርገው እንደው ኮራ ብለው እንዳይሄዱ የሚያደርጋቸው ነገር በተለይም ደግሞ የተወሰነ ሕሊና በውስጣቸው የሚቆጠቁጣቸው ሰዎች ከዚህ አይነት ግፈኛ ስርዓት ጋር፣ ከእንዲህ አይነት በዝባዥ ዘራፊ ስርዓት ጋር ተባብረው የሚሰሩ መሆናቸው ውስጣቸውን ይቆጠቁጣቸዋል። እና በዚህ ምክንያት መልካም ሕሊና፣ ቅን ሕሊና ያላቸው ዜጎች እንዲህ ታማኝ መስለው ለማይጠቅም ስርዓት፣ ክፉ መሆኑን እያወቁ፣ ሊጠፋ የሚገባ ስርዓት መሆኑ እያወቁ ታማኝ አገልጋይ ሆኖ መስራት ሕሊናቸው አይቀበለው እና ይሄ አንድ ጉዳት ነው። እና ይሄ ደግሞ ሕሊናሽን ሊረብሸው ይችላል። ሌላው ደግሞ ጉዳቱ የምታወጫቸው ምስጢሮች ወዲያውኑ የሚታይ ለውጥ ካላመጡ ተስፋ ሊያስቆርጥ ይችላል እና ምን ነው ባላወቅኩት ሊባል ይችላል። ይሄ ብዙ ጊዜ ያጋጥመኛል። እኔ በጣም ብዙ ጠንካራ ወገኖችን አገኛለሁ እና አንዳንድ ነገሮች ይነግሩኝና ወዲያውኑ አንድ እርምጃ እንዲወሰድ ይፈልጋሉ። እና ወዲያውኑ እርምጃ ባልተወሰደበት ጊዜ ይኸው እንደዚህ ጥሬ ይህን ያህል መረጃ አቀብዬ ግን ምንም አልተደረገም የሚል ነገር ተስፋ ሊያስቆርጣቸው ይችላል። ልክ ያ መረጃ ወዲያውኑ ወደ አንድ ተግባር እንዲመራ ጉጉት ሊያድርባቸው ይችላል። መረጃውን የተቀበለው ሰው ወይም የተቀበለው አካል ሌሎችም የሚያያቸው ሁኔታዎችን መኖራቸው በጊዜው ላንገነዘበው እንችላለን። እና በዚህ ምክንያት ምን አለ ባላወቅኩት፣ ምን ነው እዚህ ውስጥ ባልገባሁኝ፣ ምን ነው እኔ እንደሌላ ሁሉ ግድ የለሽ ሆኜ በኖርኩ አይነት ስሜት ሊያመጣ ይችላል። ሶስተኛው ደግሞ ራስሽን አሳምነሽ ካልተነሳሽ ለገዳይ ስርዓት ተግተሽ እየሰራሽ በመሆኑ ንጹህ ሕሊናሽ እና አስመሳዩ ተግባርሽ ሊጣሉብሽ ይችላሉ። ምክንያቱም በሕሊናሽ ንጽህነት እንግዲህ ንጹህ ዜጎች ናቸው፣ ቅን ዜጎች ናቸው። እና ቅን ዜጋ ትግሉን ለመርዳት ብሎ ከበዳይ ስርዓት ጋር የተጠጋ ዜጋ ሁልጊዜ እንዲህ አይነት ቅራኔ ውስጥ ራሱን ሊያገኝ ይችላል። ሁለተኛው አማራጭ ያልኩት መለገም ነው። በስራ ላይ መለገም ናቸው። ማለትም ይሄ ማመጽ ነው። በተወሰነ መጠን በግልጽ አልወጣም እንጂ ማመጽ ማለት ነው። ወደ ማመጽ ያልደረሰ ግን ስራን የማጓተት ስራዎችን መስራት ማለት ነው። ይሄ ጥቅሞች አሉት እና አንደኛው ጥቅሙ የማታምኝበትን ነገር በቶሎ ተፈጻሚ እንዳይሆን በማስተጓጎልሽ ምን አገባኝ ሳትይ በተቻለሽ ሁሉ ይሄንን ግፈኛ ይሄንን አፋኝ ስራ በመታገልሽ መንፈሳዊ እርካታ ይሰጥሻል። አንዱ ለኢትዮጵያውያን መንፈሳዊ እርካታ የሚፈልጉ ከሆነ ምን አገባኝ መባል የለበትም። ይሄ ሁሉ ግፍ ሲፈጸም፣ ድሆች ሲፈናቀሉ፣ በድሆች ላይ መከራ ሲደርስ በየጊዜው የምናየው ነገር ነው። አሁን በቅርቡ የደረሰውን የቆሼ ላይ የደረሰውን ሁሉ እናያለን። በየጊዜው ቤቶች ይፈርሳሉ፣ ገበሬዎች ይነሳሉ፣ አገር ይታመሳል። ሰው ይሄ ሁሉ እየታየ እንዴት ዝም ተብሎ ይኖራል? እና ይሄንን ዝም አለማለት እና በተቻለው መጠን በትንሹም ቢሆን እጄ ውስጥ ባለው ነገር እንኳን ስርዓቱ እንዳይሰራ ማዘናጋት በመቻሌ ቢያንስ ተኝቼ ለማደር፣ ቢያንስ ከህሊናዬ ጋር ታርቄ ለማደር እድል አገኛለሁ። ስለዚህ መለገም፣ በስራ ላይ መለገም፣ ስራን ማስተጓጎል አንዱ ያንን የመንፈስ እርካታ ይሰጣል። ምክንያቱም ዝም አላልኩም፣ የታዘዝኩትን ዝም ብዬ ታዝዣለሁ ብቻ ብዬ አልሰራሁም። ሁለተኛው መልካም ነገር የስራሽ ውጤት ወዲያው የሚታይ ነው። ይሄን ደብዳቤ ላኪው ስትባይ አንድ ቀን አሳደርኩት። ያው አንድ ቀን በማደሩ ምክንያት ስራው ሲስተጓጎል ወዲያውኑ ውጤት ሆነ አየዋለሁ እና ወዲያው የሚታይ ውጤት ነው። ሌላም ሰው እንዲያሳየኝ አያስፈልግም። በዚህ ምክንያት ይሄ አንዱ ጥቅም ነው። የስራ ውጤት መታየቱ ተጨማሪ ማበረታቻ ነው፣ incentive ነው። ሶስተኛው የማታምኝበትን የማትሰሪ በመሆንሽ ለራስሽ ሕሊና ብቻ ሳይሆን ለወዳጆችሽም ለወገኖችሽም ኩራት ነው። እሷ እኮ ካላመነችበት አትሰራም ይባላል። እሷ ሕሊናዋ የነገራትን ነው እንጂ አለቃዋ ስላላት የምትሰራ አይደለችም። እሷ ዝም ብላ ስሪ ስለተባለች የምትሰራ አይደለችም። ራሷ በራሷ እምነት የምትመራ ሴት ናት፣ የምትመራ ዜጋ ናት ይባላል። ያ ደግሞ ክብር ነው። ለማንኛውም ሌላ ሰው አንድ ሰው ዝም ብሎ የሚነዳ ሰው አይደለም። እሱ ሰው የሚነዳ አይደለም፣ በሕሊናው የሚመራ ሰው ነው መባል ትልቅ ክብር ነው። ሆኖም መለገም ጉዳቶችም አሉት። የተወሰነ ሁለት ሶስት ሁለት ነገሮች እናንሳ። አንደኛው ለአደጋ የተጋለጠ ነው። መለገም ሁልጊዜ ያው በቀላሉ በቀላሉ ሊገኝ የሚችልና ቅጣትም ሊያስከትል ይችላል። በተለይ ደግሞ በኢትዮጵያ ሁኔታ ደግሞ በየጊዜው ግምገማዎች ይደረጋሉ እና በግምገማ ወቅት ትችቶችን ማስተናገድ የማይቀር ነገር ነው እና የዲሲፕሊን እርምጃ ሊያስወስድ ይችላል ወይም ሌሎች ነገሮች ሊያስደርጉ ይችላሉ። ግን ይሄንን አውቆ መግባት ያስፈልጋል። ትግል ነው። ዋጋ የማያስከፍል ትግል የለም። ለዛ ህሊናን ማዘጋጀት ያስፈልጋል። እንግዲህ በዚሁ አይነት በሁለቱ መንገዶች ውስጥ ምን ማድረግ ይቻላል ብዬ አንዳንድ ነገሮችን ልጠቁም። ይሄ የምናገራቸው ነገሮች እነዚህ ብቻ ናቸው ማለት አይደለም። እያንዳንዱ ሰው የራሱን የስራ አካባቢ ያ ሰው ከሚያውቀው በላይ ሌላ ሰው አያውቅም። እኔ አሁን ስለ secretarial ስራዎች፣ secretarial ስራ ላይ ካሉ እህቶች በላይ እኔ አላውቅም። እነሱ ናቸው የሚያውቁት፣ ከኔ በላይ ያውቃሉ። ግን የሚያውቁም ቢሆን እንኳን እንደው አንዳንድ ነገሮች በማስታወስ እነሱ ደግሞ ያዳብሩታል ብዬ ተስፋ አደርጋለሁ። እንደው ለመነሻ ያህል፣ ለማስታወስ ያህል ካልሆነ በስተቀር ከዚህ የተሻሉ ነገሮችን እናንተ እንደምታመጡ ተስፋ አደርጋለሁ። በመጀመሪያ ታማኝና ታታሪ በመምሰል ተግባራዊ ሊደረጉ የህዝባዊ አሻጥር ስራዎችን እዘረዝራለሁ። አንደኛ፣ በጠቅላይ ሚኒስትር ቢሮ፣ በፌዴራል ሚኒስትሮች፣ በከተማ አስተዳደሮች፣ በፌዴራልና በክልል ፖሊስ ተቋማትና በመንግስት የልማት ድርጅቶችና ተቋማት ውስጥ በ executive secretary ነት፣ በ secretary typist ነት ወይም በ copy typist ነት የምትሰሩ ወገኖቻችን ከፍተኛ ኃላፊነት አለባችሁ። በተለይ እነዚህ መስሪያ ቤቶች ውስጥ ያላችሁ እንደ ኃላፊነታችሁ እንዲሰማችሁ እፈልጋለሁ። ልድገማቸው አንዳንዶቹን። ጠቅላይ ሚኒስትር ቢሮ፣ ፌዴራል ሚኒስትሮች፣ የከተማ አስተዳደሮች፣ በፌዴራልና በክልል ፖሊስ ተቋማት እንዲሁም በመንግስት የልማት ድርጅቶችና ተቋማት ውስጥ ያላችሁ secretary ዎች፣ secretary typist ኦች ወይም copy typist ኦች፣ በማናቸውም አይነት secretary ስራ ላይ ያላችሁት ማለት ነው። ለምንድን ነው በእናንተ ላይ ትልቅ ኃላፊነት አለ የምለው ምክንያት በህዝብና በሀገር ላይ እየተፈጸሙ ያሉ በደሎች ከጥንስሳቸው ጀምሮ ታውቃላችሁ። በህዝብ ላይ ይሄ ቤት ይፍረስ ሲባል፣ አገር ይወረር ሲባል፣ እከሌ ይታሰር ሲባል፣ እከሌ ይገረፍ ሲባል፣ እነዚህ ሁሉ ቢያንስ typist ኦች እና secretary typist ኦች ሳያውቁት አይደረግም። በሺህ የሚቆጠሩ ወገኖቻችን እስርና ሞት፣ በሚሊዮን ለሚቆጠሩ ወገኖቻችን መፈናቀል ምክንያት የሆኑ ውሳኔዎች በእናንተ ኮምፒውተሮችና ስልኮች ውስጥ አልፈዋል። እናንተ የውሳኔው አካል ባትሆኑም በእናንተ በኩል አልፏል። ወይ ውሳኔዎችን type አድርጋችኋል፣ ወይ መልእክቶችን አስተላልፋችኋል። በአንድ በኩል በአንድ ወይም በሌላ መንገድ በ secretary ዎች በኩል ሳያልፍ አይሰራም። ለመረጃ ያላችሁ ቅርበት የእናንተ የጉልበት ምንጭ ነው። በአግባቡ ተጠቀሙበት። ታማኝ መስላችሁ በመስራት የህወሓት አገዛዝ መሰሪ እቅዶችን አስቀድሞ በማውጣት ህይወትን ማዳንና አገርን መታደግ ትችላላችሁ። በእጃችሁ ምን ያህል ጠንካራ ኃይል እንዳለ፣ በእጃችሁ ምን ያህል ጠንካራ ጉልበት እንዳለ ላትረዱ ትችሉ ይሆናል። ግን መረጃ ትልቅ ኃይል ነው። መረጃ ጉልበት ነው። ያ መረጃ ደግሞ በእናንተ በኩል ያልፋል። ምናልባት የመረጃውን ጉልበት እንኳን ላትረዱ ትችሉ ይሆናል። ስለዛም ትንሽ ቆየት ብዬ እናገራለሁ። ግን በእናንተ በኩል ነው የሚያልፈው። ውሳኔዎች ሁሉ የሚያልፉት በእናንተ በኩል ነው። ወይ type ታደርጉታላችሁ፣ ወይ ታስተላልፋላችሁ ወይ መልእክት ትቀበላላችሁ፣ የቴሌፎን መልእክት ብቻ እናንተ ሳታውቁት የሚሰራ ነገር የለም። ያ የእናንተን በጣም ጉልበት፣ የእናንተ በጣም ከፍተኛ ሚና ያላችሁ ዜጎች ያደርጋችኋል እና ያንን ተጠቀሙበት ነው። ሁለተኛ፣ ታማኝና ታታሪ ሰራተኝነትሽ የቅርብ አለቃሽ ብቻ ሳይሆን ቅድም እንዳልኩት የሌሎች በተመሳሳይ ደረጃ ያሉ ባለስልጣኖችም ከዚያም አልፎ የአለቃሽን አለቃንም ሚስጥሮች የማወቅ እድል ይሰጥሻል። እነዚህ መረጃዎች ውስጥ ሁሉ እጅሽ ውስጥ አስገቢያቸው። በመጀመሪያ ደረጃ መረጃዎችን መሰብሰብ ነው ስራሽ። ለጉባኤዎች የተጻፉ ሪፖርቶች፣ የተለያዩ ሰነዶች፣ የደብዳቤ ልውውጦች ቅጂ፣ እነዚህ ሁሉ ከቢሮሽ ውጪ፣ ከቢሮሽ ኮምፒውተር ውጪ ማስቀመጥ ልመጂ። እንግዲህ ዋና ዋና የሚባሉ ሰነዶችን ለምሳሌ ቃለ ጉባኤዎችን፣ ሪፖርቶችን የመሳሰሉ ሰነዶችን በቢሮ ኮምፒውተር ብቻ ሳይሆን ከቢሮ ኮምፒውተር ውጭም ቅጂዎችን ማስቀመጥ አንዱ ልማድ ማድረግ ነው። ይህንን ለማድረግ ሞባይል በጣም አመቺ ነገር ነው። እንዴት ማድረግ ይቻላል ምናምን በምንድን ነው የምወስዳቸው መባል የለበትም። ሞባይልሽ memory card እንዲኖረው በማድረግ እዛ ውስጥ በማድረግ ብዙ ብዙ ፋይሎችን በሞባይል እንኳን መውሰድ ይቻላል። ሞባይሉ ቻርጅ እየተደረገ እንኳን ከኮምፒውተሩ ወደ ሞባይል ፋይል ማስተላለፍ ይቻላል። ከዛ በኋላ ወደ ሌላ ዲስክ መውሰድና ማስቀመጥ ነው እና ሁል ጊዜ ሞባይላችንን እንደ ፋይል ማውጫና ማስገቢያ መጠቀም ማለት ነው እና በየጊዜው ደግሞ እየጠረግን ማስቀመጥ ነው። ከዚያ በኋላ ደግሞ ከወጡ ማስረጃዎች ከወጡ በኋላ ደግሞ የሚሄድበት ቦታ መፈለግ ነው። ወዴት ነው መሄድ ያለበት ነው እና ይሄንንም ሌሎች መረጃውን ማድረስ ለምንፈልግባቸው ቦታዎች ላይ ማድረስ ነው። ግንኙነት ከተፈጠረ አንዴ ግንኙነት መፍጠር ከባድ ነገር አይደለም። ለምሳሌ ለኢሳት መላክ ይቻላል፣ ወይም ሌላ ለሚታወቅ ሰው መላክ ይቻላል፣ ለእኔ መላክ ይቻላል በግል። ሌሎችም በርካታ መንገዶች መፈለግ ይቻላል፣ እንደየ ፍላጎታችን ማለት ነው። በጣም ቀላል ነው በአሁኑ ጊዜ። አንዴ ግንኙነት ከተፈጠረ ደግሞ በጣም መንገዱ ብዙ ነው። በአንድ መንገድ አንዱ መንገድ ቢያጠራጥረን እንኳን ሌላ መንገድ መፍጠር እንችላለን። ለምሳሌ የኔን አንድ ኢሜል የሚያጠራጥር ከሆነ ሌላ አዲስ ኢሜል መፍጠር ይቻላል ማለት ነው። እና በጣም ቀላል ነው። የመጀመሪያ ግንኙነት መፍጠር ብቻ ነው። ከዛ በኋላ ግን ሌሎች የተለያዩ መንገዶች መፍጠር ይቻላል። ኢሜል አለ፣ ቫይበር አለ፣ ኢሞ አለ፣ ዋትሳፕ አለ፣ ድሮፕቦክስ አለ። በጣም ብዙ መንገዶች አሉ በአሁኑ ጊዜ መረጃ መደበቅ የሚቻልበት፣ መረጃ ማውጣት የሚቻልበት። ይሄንን ምንም ልናውቀው የሚገባ ብዙ ወጪ የማያስወጣን ስራ ነው፣ ግን የሚሰጠው ጥቅም በጣም ከፍተኛ ነው። በሌላ በኩል ደግሞ ራሳችሁም በማህበራዊ ሚዲያ በሌላ ሰው ስም ማውጣት ትችላላችሁ። በተለይ ኢትዮጵያ ውስጥ ያሉ ወገኖች በራሳቸው ስም የኢሜል ስም አለማውጣታቸው ምንም የሚያስነውር ነገር የለውም። ተቀባይነት ያለው ነገር ነው። ምክንያቱም አምባገነን አፋኝ ስርዓት ባለበት ስርዓት ውስጥ ራስን መሸፈን፣ ራስን መደበቅ ምንም ያለ ነገር ነው እና ይህን በማድረጋችሁ ራሷን ደበቀች ወይም ራሱን ደበቀች የሚባልበት ነገር አይደለም። ስርዓቱ ነው እንዲህ ያደረገን። ይሄ ስርዓት እስኪለወጥ ድረስ እንደዚህ አይነት ነገሮችን መጠቀም አግባብነት ያለው ነገር ነው። በነገራችን ላይ ይሄ እኛም የጀመርነው ነገር አይደለም። የህወሓት ሁላችሁ ሁሉ ብዙ ሰው እንደሚያውቀው የህወሓት ባለስልጣኖች ብዙዎቹ አሁን የሚጠሩበት ስም የራሳቸው ስም አይደለም። በረሃ ላይ በሌላ ስም ያወጡት ነው። መለስ የራሱ ስም አይደለም። በረከት ስምኦን የራሱ ስም አይደለም። ሌሎችም ሁሉ ባለስልጣኖች የራሳቸው ስሞች አይደሉም። ስሞቻቸውን ሌላ የበረሃ ስሞች ይዘው መጥተው እውነተኛ ስም ያደረጉት ነገር ነው። ስለዚህ አዲስ አይደለም። ይሄ ማድረግ የሚያስነውርም ነገር አይደለም። ሁሌም አፋኝ ስርዓት ባለበት ስርዓት ውስጥ ልንጠቀምባቸው የሚገባ ነገር ነው። ከዚህም ቀጥሎ ሌላው ደግሞ እንደ ሶስተኛው የማነሳው ነጥብ የስራሽ ባህሪና ታማኝነት ብዙ መረጃዎች እጅሽ ውስጥ እንዲገቡ ያደርግና የትኞቹ ጠቃሚዎች፣ የትኞቹ ደግሞ ጥቅም የሌላቸው መሆኑን እና የትኞቹ ላይ ማትኮር እንዳለብሽ ሊቸግርሽ ይችላል ብዬ ገምታለሁ። ቅድም አነሳዋለሁ ያልኩት ነው። እና አንዳንድ ጊዜ ብዙ መረጃ የሚያልፍባቸው፣ ብዙ መረጃዎች ያላቸው ወገኖቻችን የትኛውን ልያዝ የትኛውን ላስቀር የሚል ችግር ውስጥ ይገባሉ። እና ይሄንን እንትን ለማለት፣ ይሄንን ችግር ለመፍታት ቢያንስ አንድ ሰባት ነገሮችን ቶሎ ቶሎ እጠራለሁ። ምን ምን አይነት መረጃዎች ናቸው በተለይ ለትግላችን በጣም የሚያስፈልጉት? አንደኛው በእነዚህ ቅድም ባልኳቸው የመንግስት መስሪያ ቤቶች ውስጥ በማናቸውም፣ በእነዚህ ብቻ ሳይሆኑ በሌሎችም ከዚህ በታች ባሉት በቀበሌም በወረዳም ደረጃ ባሉ መስሪያ ቤቶች ውስጥ የሚሰሩ ታይፒስቶች እና secretary ታይፒስቶች በተለያየ ደረጃ ላይ ከታች እስከ ላይ፣ ይሄ በትልልቅ ሚኒስቴር መስሪያ ቤቶች ብቻ ማለት አይደለም። እንዲያውም ከዚያ የበለጠ በአነስተኛ ደረጃ ላይ፣ በወረዳ ደረጃ ላይ ያሉ መስሪያ ቤቶች የበለጠ ለህዝብ፣ የበለጠ ደግሞ በህዝብ ላይ ጉዳት ለማድረስ ደግሞ እነሱ የቀረቡ መሆናቸው እዚያ ያሉትም ትልቅ ሚና አላቸው። እና እነዚህ ምንድን ናቸው? ምን ላይ ነው ማትኮር ያለባቸው ነው። አንደኛው ይሄ የሚስጥር ደረጃ የወጣላቸው ደብዳቤዎች፣ እጅግ በጣም ብርቱ ምስጢር፣ ብርቱ ምስጢር ወይም ምስጢር የሚል ደረጃ የወጣላቸው ደብዳቤዎችን፣ እያንዳንዱን ደብዳቤ፣ እንደዚህ አይነት ደብዳቤዎች ገና type ሲደረጉ ጀምሮ ኮፒ ማስቀመጥ ነው። ለራስ ከመስሪያ ቤቱ ኮምፒውተር ውጪ ኮፒ አድርጎ ማስቀመጥ ነው። በሞባይልም ይሁን በሌላ በ memory፣ በ flash disk ም ይሁን በሌላ መንገድ አውጥቶ ወደ ሌላ ቦታ ማስቀመጥ በጣም አስፈላጊ ነው። እነዚህ ይታተምባቸው ወረቀቶችን ማለት አይደለም፣ ራሳቸው ገና type ሲደረጉ ማለት ነው። ወረቀቶችም ቢሆኑ እንኳን በሞባይል እንኳን ፎቶግራፍ ማንሳትና ማስቀመጥና ማስተላለፍ ይቻላል። ይሄንን የሚስጥር ደረጃ ባይወጣላቸውም ፖሊሲ ነክ የሆኑ ነገሮችን፣ ገንዘብ ነክ የሆኑ ደብዳቤዎችና ልውውጦችም እንደዚሁ መያዝ አለባቸው። በተለይ ደግሞ ህወሓት፣ አንዱ የህወሓት ሰዎች ከሚታወቁበት ነገሮች አንዱ ሙስና ነው። በጣም ከፍተኛ የሆነ መሬት ላይ፣ ገንዘብ ላይ፣ ብድር ላይ የሚያደርጓቸው ነገሮችን ሁሉ መያዝ ያስፈልጋል። ይሄን መያዝሽ ላንቺ ጉልበት ነው። ዛሬ እንኳን ባትጠቀሚበት ነገ ትጠቀሚበታለሽ። ይሄንን ልማድ ማድረግ ያስፈልጋል። እንደዚህ አይነት የተበላሸ ስርዓት በሚሆንበት ጊዜ እነዚህ መረጃዎችን መያዝ ጥቅም አለው እና ጥቅሙ ደግሞ አንደኛው ይሄ አፋኝ ስርዓት እንዳይሰራ በማድረግ ለሚደረገው ትግል አስተዋጽኦ አለው። ሌላው ሁሉም ቃለ ጉባኤዎች ሁሉም ቢያዙ በጣም ተገቢ ነው ብዬ አምናለሁ። ሳምንታዊ፣ ወርሃዊ፣ የሩብ ዓመት፣ የግማሽ ዓመት እና ዓመታዊ ሪፖርቶች፣ የኦዲት ሪፖርቶች፣ የግምገማ ሪፖርቶች፣ እነዚህ ሁሉ ሪፖርቶች በጣም አስፈላጊ ሰነዶች ናቸው። ጥናታዊ የሚባሉ ጽሁፎች በየቦታው ላይ በየጊዜው ኮሚቴዎች እየተሰበሰቡ አንዳንድ ጥናት እንዲያደርጉ ይደረጋሉ። እነዚህ በጣም አስፈላጊዎች ናቸው። የስልጠና ማንዋሎች፣ በየጊዜው ስልጠና ሲደረግ የስልጠና ማንዋሎችም እንደዚሁ አስፈላጊ ነገሮች ናቸው እና ኮሚኒኬዎች፣ የውስጥ መመሪያዎች፣ የሚወጡ መመሪያዎችም እንደዚሁ በጣም አስፈላጊዎች ናቸው። ከዚህም በላይ ሌላው በጣም አስፈላጊ ነገር የባለስልጣኖች የሞባይል፣ የቤትና የቢሮ ስልኮች፣ የባለስልጣኖች የኢሜል አድራሻዎች፣ በየመስሪያ ቤቱ ያሉት የህወሓት፣ የብአዴን፣ የኦህዴድ፣ የደህዴድ እና የሌሎች አጋር ድርጅቶች የሚባሉት በአጠቃላይ የኢህአዴግ አባላት የሞባይል፣ የቤት፣ የቢሮ ስልክና የኢሜል አድራሻዎች፣ ብቻ የሁሉም አባላት የኢሜል፣ የቤታቸውን አድራሻ መያዝ፣ በተለይ ደግሞ በከፍተኛ ኃላፊነት ላይ ያሉት ደግሞ በየመስሪያ ቤቱ ያሉት የህወሓት፣ የብአዴን፣ የኦህዴድ፣ የደህዴድ እንዲሁም የሌሎችም ህዋሳት አሉ። በየመስሪያ ቤቱ የህወሓት ህዋሳት አሉ። የህወሓት ድርጅቶች በየመስሪያ ቤቱ ይሰበሰባሉ። በየመስሪያ ቤቱ ደግሞ የብአዴን አሉ እና በየመስሪያ ቤቱ እነዚህ ሲሰበሰቡ የሚያደርጓቸውን ቃለ ጉባኤዎችን ሁሉ መያዝ በጣም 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 አስፈላጊ ነው። ሰባተኛው ታታሪነትሽ እና ታማኝነትሽ ለአገዛዙ የተሳሳተ መረጃ ለመስጠትም አመቺ ነው። ጠላትን ማሳሳት ከፍተኛ ጠቀሜታ ያለው የትግል ስልት ነው። እና ላለቃሽ የተሳሳተ መረጃ ለመስጠት ያንቺን ያህል የተመቸ ሰው ላይኖር ይችላል። ስለዚህ ጠላትን ለማሳሳትም እንደዚሁ አንድ አመቺ ቦታ ላይ ያለሽ መሆኑን መገንዘብ ነው። እነዚህ የጠቀስኳቸው ሰባት ዋና ዋና ጉዳዮች ታማኝ ሰራተኛ፣ ታማኝና ታታሪ ሰራተኛ በመምሰል የሚደረጉ ናቸው። ከዚህ ቀጥሎ ደግሞ በመለገም የሚደረግ የህዝባዊ አሻጥር ስራዎች ናቸው። እንግዲህ ያ አንድ መንገድ ነው። ሁለተኛው አማራጭ ደግሞ አይ እኔ ህሊናዬ ያልፈቀደውን ነገር አልሰራም፣ እኔ ይሄ የማልወደው ስራ ነው፣ የማልወደው ስርዓት ነው፣ ይሄና የዚህ አፋኝ ስርዓት ታታሪ ሰራተኛ ሆኜ መታየት አልፈልግም ለሚል ሰው ደግሞ ስራውን ሳይለቅ ስራውን ልቀቅ እስኪባል ድረስ፣ ልቀቅ እስክትባይ ድረስ ማስተጓጎል ማለት ነው። ስራውን እያስተጓጎሉ መስራት ማለት ነው። ይሄ ሌላው ሁለተኛው አማራጭ ነው። እና ይሄን አማራጭ ለሚፈልጉት ደግሞ የሚከተሉትን እዘረዝራለሁ። አንደኛ፣ ለቢሮ አገልግሎት በሚታዘዙ እቃዎች፣ በሚባዙ ቅጂዎች እና በማናቸውም ጉዳይ በደብዳቤ ውስጥ የሚሰፍሩ ቁጥሮችን ስትጽፊ ተሳሳች። ለምሳሌ ታይፕ በሚደረግበት ጊዜ ብዙ ስህተቶችን መስራት ማለት ነው። እና ተሳሰች አውቀሽ መሳሳት ማለት ነው። ለምሳሌ ቁጥሮች በሚጻፉበት ጊዜ ዜሮ መጨመር፣ አንድ ዜሮ መጨመር ያው ማንም ሰው የሚሳሳተው ስህተት ነው። ግን አንድ ዜሮ መጨመር በጣም ነገሮችን በጣም ያዛባቸዋል። ወይም አንድ ቁጥርን መርሳት፣ ማለትም አውቀሽ የረሳሽ መምሰል ማለት ነው። ለምን ረሳሁት ማለት ነው። ሌላ ተቀራራቢ ስሞችን ማዛባት፣ ደብዳቤዎችን ስትጽፊ ስትልኪ አድራሻዎችን አዛብቶ መላክ። ለምሳሌ መከላከያ መሄድ የሚኖርበትን ደብዳቤ ለጤና ጥበቃ፣ ለትግራይ ክልል መላክ ላይ የነበረበትን ለጋምቤላ፣ ለፖሊስ የተጻፈውን ወደ ሆስፒታል፣ እንደዚህ አይነት አዛብቶ መላክ። ይሄ ሁሉ እንግዲህ በዝንጋታ የመጣ ስህተት አድርጎ ማድረግ ማለት ነው። በአጠቃላይ አውቆ መሳሳት፣ መሳሳት ሰውኛ ነው። ሰው ይሳሳታል እና ለምን ተሳሳትሽ አይባልም። ሊባል ይችላል፣ ያው ያስቀጣል። ግን ሰውኛ ነው እና ተሳሳትኩ ብሎ አውቆ መሳሳት ማለት ነው። አንድ የተለመደ ነገር ነው። ከዚሁ ጋር የሚሄድ ታይፕ ላይ ስታደርጊ መሰረታዊ ቃላቶችን ማዛባት፣ ያው መሳሳት ያለ ነውና መሳሳት ማለት ነው ያልኩት። ለምሳሌ ጥይት የሚለውን ቃል ጥቂት ብሎ መጻፍ፣ ይሄ አንድ ምሳሌ ነው። ወይም ደግሞ የአገር ደህንነት በሚለው ቦታ ላይ የአገር ድህነት ብሎ መጻፍም ይቻላል። እንደዚህ አይነት የሚቀራረቡ ቃላቶችን መሳሳት ማለት ነው እና ትርጉሙን ያዛባዋል። ስህተቱም ራሱ ደብዳቤውን መልእክቱ እንዲዛባ ያደርገዋል። ያው መሰረታዊ ቃላቶች ላይ ከተሳሳተ ደግሞ ትርጉሙ ሊዛባ ይችላል። ሶስተኛው እና በጣም የተለመደው እዚህ ስዕሉም ላይ እንደሚታየው ስራ መደራረብና ስራሽን በጊዜ ለመጨረስ አለመትጋት ማለት ነው። ስራን ማጓተት ማለት ነው። እና ይሄ ባለጉዳዮችን ለማስተናገድ አትቸኩይ፣ ጉልበትሽን ቆጥቢ፣ ከበላይ አካላት ጋር ያለው የደብዳቤ ልውውጥ የተራዘመና የተንዛዛ እንዲሆን ማድረግ፣ በአጠቃላይ ነገሮች ቶሎ እንዳያልቁ ማንዛዛት ማለት ነው። ይሄ የተለመደ በብዙ አገሮች የሚሰራበት የተለመደ የአሻጥር ስራ ነው። ነገሮችን በጣም ማንዛዛት ማለት ነው፣ አውቆ ማለት ነው። ምክንያቱም ስርዓቱ መጥፎ ስርዓት ነው። ሁል ጊዜ በጭንቅላታችን መኖር ያለበት ነገር ለመጥፎ ስርዓት የምንሰራ መሆናችንን ነው። የምንሰራው ለጠላት ነው። ጠላት ውስጥ ሆነን በምንሰራበት ጊዜ ጠላት እንዳይሳካለት ነው የምናደርገው እና በጠላት ውስጥ፣ በጠላት ወረዳ ውስጥ፣ በጠላት ውስጥ ሆነን የምንሰራ መሆናችን ሁል ጊዜ በጭንቅላታችን መኖር አለበት። በዚህ ምክንያት እንዳይሰራ፣ እንዳይሳካለት፣ እንዲንዛዛበት፣ እንዲበላሽበት፣ እንዲበሳጭ ማድረግ ያስፈልጋል ጠላት።
እና ይሄንን የሚያደርጉ ስራዎችን ነው በየጊዜው መስራት የሚገባ ማለት ነው። በጣም አስፈላጊ የሆኑ ዶሴዎችን አለቦታው አስቀምጪ። ለራስሽም ኮፒ ያዥና ለነጻነት ኃይሎችን አስተላልፊ። ይሄ አንድ በቀላሉ ሊደረግ የሚችል ነገር ነው። አምስተኛው የስራ ጊዜን አባክኚ። ስራን የሚያቋርጡ ነገሮችን ፍጠሪ። ይሄ እንዳውም ይሄ ራሱ እንዲህ አይነት ነገሮችን ከዚህ በፊትም አንስቼዋለሁ። ሲአይኤ ለኒካራጓ ታጋዮች ያወጣው ማኑዋል ላይ ነው የተጻፉት እነዚህ ነገሮችን፣ በስራ ላይ ስራን በማጓተት የሚሰሩ የትግል አይነቶች ብሎ ያወጣቸው ማለት ነው። እና ስራን ለማቋረጥ ፈጠራን ያስፈልጋል። ለምሳሌ ቀላል ቀላል ፈጠራዎችን የስቴፕለር ሽቦው መቀየር ራሱ ዘለግ ያለ ጊዜ እንዲወስድብሽ ማድረግ። ልትመጪ ስትይ ሽቦ ያልቃል። ሽቦውን ለመቀየር ደግሞ ጊዜ ይወስዳል። ያው እያንዳንዷን ትንንሽ ነገር ጊዜ እንዲወስድ ማድረግ ማለት ነው። ስራ ቢወዘፍ ወይም ባለጉዳይ ቢጉላላ አይጭነቅሽ። ምክንያቱም የምታገለግዪው አፋኝ ለሆነ ስርዓት ነው። አንቺ ውጤታማ ሆነሽ ከሰራሽ የሚሳካለት ጠላት ነው እንጂ ወዳጅ አይደለም። ስለዚህ ጠላት እንዳይሳካለት ስራዎችን ማቀዝቀዝ፣ ስራዎችን ማውረድ፣ የስራዎችን ውጤት ዝቅ ማድረግ ማለት ነው። ስድስተኛው ስራሽ ጥራት የጎደለው ነው የሚል ትችት ከመጣ አትደናገጪ። እንዲህ አይነት ነገር መምጣቱ ማይቀር ነው። ምክንያቱም ስራሽን እያጓተሽ በመሆኑ ያው በስራሽ ላይ ድክመት አሳይተሻል የሚባል ነገር እንደሚመጣ ከመጀመሪያው ሕሊናሽን አሳምነሽ መጠበቅ ያስፈልጋል። ግን ለዚህ መልስ ማዘጋጀት ያስፈልጋል። ከመልሱ አንዱ ይሄ የመስሪያ ቤቱ ድክመት መሆኑን ማሳየት ነው እና ይልቁንም የመስሪያ ቤቱ ድክመት አንቺን ማሰራት እንዳልቻለ አስረጂ። መስሪያ ቤቱ ነው የኔን ችሎታ መጠቀም ያልቻለው። ምክንያቱም ይሄ አልተሟላም፣ ይሄ አልተሟላም፣ ይሄ አልተሟላም፣ ይሄ መኖር ነበረበት፣ ይሄ መኖር ነበረበት እየተባለ ያሉትን ድክመቶች፣ በመስሪያ ቤት ውስጥ ያሉ ድክመቶችን አጉልቶ ማሳየት፣ የኮምፒውተሮችና ማባዛዎች አለመስራት፣ ወረቀቱ ጥራት የጎደለው መሆኑ፣ ቢሮዎች ለስራ አመቺ አለመሆኑ፣ ወይም ሰርቶ የሚያሰራ አለቃ የሌለ መሆኑ፣ እነዚህ ሁሉ ለአንቺ ስራ ጥራት መጓደል ምክንያት ሆነው መዘርዘር አለባቸው። አንቺ ሳትሆኚ እነዚህ ለስራ ጥራት የሚያገለግሉ ነገሮች ተሟልተው አለመቅረባቸውን በምክንያትነት ማቅረብ ያስፈልጋል። ልቦናሽን አሳምነሽ ስለምትመጪ ከመጀመሩ መልሱን ማዘጋጀት ያስፈልጋል። ሰባተኛው የአለቃሽ አለቆች ወይም የአለቃሽ ባልደረቦች አለቃሽን ፈልገው በሚመጡበት ጊዜ በትህትና አጣዳፊ ስራ ላይ መሆናቸውን በመንገር ግንኙነቶች እንዳይኖሩ ማስተጓጎል ይቻላል። ይሄ እንግዲህ አንዱ ነገር አምባገነን አለቆች፣ በአምባገነን ስርዓት ባለስልጣኖች ተገናኝተው የሚያወሩበትን ነገር በተቻለ መጠን ማስተጓጎል ማለት ነው እና ይሄንን በትህትና ሌላ ስልክ ይዘዋል ወይም አስቸኳይ ስራ ላይ ናቸው እያሉ ግንኙነቶችን ማስተጓጎል ማለት ነው። ቀላል ይመስላሉ፣ ነገር ግን ትልቅ ዋጋ ያላቸው ነገሮች ናቸው። በመጨረሻም በዚህ በጽህፈት ስራ ላይ ያሉ ወገኖቻችን ለመረጃ ቅርብ በመሆናቸው እና ብዙ ነገሮችን የሚያውቁ በመሆናቸው፣ ምስጢራዊ የሆኑ ነገሮችን የሚያውቁ በመሆናቸው አስፈላጊ በሆነ ጊዜ ውስጥ የተሳሳተ መረጃ ለማሰራጨትም የተመቹ ናቸው። ስለዚህም በመስሪያ ቤቱ ውስጥ ወይም በጽህፈት ቤቱ ውስጥ አሉባልታ ለመንዛትም በሚያስፈልግበት ጊዜ በጣም የሚያገለግሉ ናቸው። በነገራችን ላይ ይሄ ትልቅ ስራ ነው። ቅድም ብየዋለሁ። ሌላው ቀርቶ እንኳን መንግስታትም ይጠቀሙበታል። ጠላትን ለማሳሳት የተሳሳተ መረጃ መስጠት ማለት ነው፣ misinformation ማለት ነው። ስለዚህ ይሄንን ዋናው መረጃ ሳይሆን የተሳሳተ መረጃ ለአለቆችም፣ ለሰራተኞችም፣ ለሌላም ሰው እንዲዳረስ ማድረግ እና ጠላትን ማዋከብ ይገባል። እና ደግሜ ልናገር የምፈልገው ነገር ሁል ጊዜ በምንሰራበት ስራ ላይ ያለን አስተሳሰባችን፣ ማይንድሴታችን መሆን ያለበት የምንሰራው ከጠላት ጋር ነው። ስርዓቱን የሚያስተዳድረው ጠላት ነው። ለሀገር ለወገን የቆመ አይደለም። የህወሓት አገዛዝ መወገድ ያለበት አገዛዝ ነው። ኢህአደግ መወገድ ያለበት አገዛዝ ነው ካልን ይሄ ስርዓት የማይሰራበት፣ ይሄ ስርዓት የሚዳከምበት፣ ይሄ ስርዓት የሚጠላበት ነገር መስራት ጽድቅ ነው። ይሄንን መስራት ጀግንነት ነው። ይሄንን መስራት የአገር ፍቅር መገለጫ ነው። ስለዚህ ይሄንን ስንሰራ በኩራት ነው፣ በልበ ሙሉነት ነው እና በአርበኝነት ስሜት ነው። እና ልክ የውስጥ አርበኛ እንደሚባለው በውስጥ አርበኝነት ስሜት፣ በአርበኝነት ስሜት ነው ነገሮች እንዳይሳኩላቸው፣ ስራዎች እንዳይሳለጥላቸው፣ ስራዎች እንዳይቀላጠፍላቸው ማድረግ ማለት ነው። ይሄንን ስናደርግ በልባችን ውስጥ ትልቅ የልበ ሙሉነት ሊኖር ይገባል። በዚህም ምክንያት እነዚህ ሁለት ነገሮች ለማጠቃለል በሁለት መንገዶች ናቸው በጽህፈት ስራ ላይ ያሉ ወገኖቻችን በስራ ላይ ሊያውሉ ቢችላቸው። አንደኛው ታማኝ ሰራተኛ መስሎ ከባለስልጣኖች ጋር በጣም በመጠጋት የእነሱን ሚስጥር ማወቅና ይህንን ሚስጥር ለነጻነት ታጋዮች እንዲደርስ ማድረግ አንዱ መንገድ ነው። በጣም ታማኝ እና ታታሪ ሰራተኛ በመምሰል ውስጣቸው ውስጥ መግባት ማለት ነው። ሌላው ደግሞ መለገም ነው። ሁለቱ አብረው ሊሄዱ አይችሉም። ከሁለት አንዱን መምረጥ ያስፈልጋል። ወይ ታማኝ ሰራተኛ መስሎ ቢቻል ውስጣቸው በኃላፊነት ደረጃ ውስጥ ከፍ እያሉ መምጣትና እንዳውም ከተቻለ የነሱ ከፍተኛው የስልጣን ቦታ ድረስ ለመድረስ መጣርና ውስጣቸው ሄዶ መበተን ማለት ነው። ሌላው ግን ከመጀመሪያውኑ በርቀት መለገምና ስራውን እንዳይሰራ ማድረግ ነው። ሁለቱም ውጤታማ ናቸው። ይሄንን መምረጥ ነው። ዛሬ ያተኮርኩት በጽህፈት ስራ ላይ፣ በሴክሬታሪያል ስራ ላይ ለተሰማሩ ወገኖች ነው። በሴክሬታሪያል ስራ ላይ ለተሰማሩ ወገኖች ይህን የማድረግ ከፍተኛ ያተኮርኩበት ለመረጃ ከሌላው ስራ የበለጠ ቅርበት ስላላቸው ነው። በሴክሬታሪያል ቢሮዎች ነው ሁሉም ነገር የሚያልፈው። የጽህፈት ስራዎችንም፣ የመልእክቶችም፣ የቴሌፎንም፣ የሌሎችም የመልእክት አይነቶች በሴክሬታሪያል ቢሮዎች ናቸው የሚያልፉት እና ለመረጃ ቅርበት አላቸው፣ ግን ላያስተውሉት ይችላሉ። በዚህ ምክንያት ይሄ አንድ ትልቅ ቦታ ነው። በሌሎችም የስራ መስኮች ደግሞ እንደዚሁ ወደፊት ለማቅረብ እሞክራለሁ። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። ብልጭታ@ethsat.com ወይም ብልጭታ@gmail.com።